ሊቨርፑል፣ አርሰናል፣ ቼልሲ፣ ማንቸስተር ዩናይትድ፣ ኒውካስል እንዲሁም ሌሎች የእንግሊዝ ፕሪምየር ሊግ ቡድኖች የቡድንን ጥልቀትና ዝውውር ዳሰሳ። የ2025/26 የእንግሊዝ ፕሪምየር ሊግ ውድድር ሊጀመር ከአንድ ወር ያነሰ ጊዜ ቀርቶታል። የሊጉ ክለቦችም የቡድን ጥንካሬያቸውን ለማሳደግና ጥልቀቱን ከፍ ለማድረግ በክረምት ዝውውር በንቃት እየተሳተፉ ይገኛል። የዝውውር መስኮቱ ከመከፈቱ ተጫዋቾችን አዘዋውሮ ማገባደዱ የተገመተው ማንቸስተር ሲቲ ብሎም ከማቴዎስ ኩንሃ ቀጥሎ ተጫዋች የመቀነስ እንጂ የማዘዋወር ዜና ሳይሰማበት ረጅም ጊዜያትን አስቆጥሮ የነበረው ማንቸስተር ዩናይትድን ጨምሮ አርሰናል፣ ሊቨርፑል፣ ቸልሲ እና ሌሎችም ቡድኖች በዝውውሩ የነቃ ተሳትፎ እያደረጉ ይገኛል። እኛም በዚህ ጥንቅር የቡድኖችን የዝውውር ተሳትፎና የቡድን ጥልቀት ግንባታ የምናስቃኛችሁ ይሆናል። አብራችሁን ቆዩ። በአርሰናል በኩል የቅድመ ውድድር ዝግጅትን በተመለከተ የዋናው ቡድን አባላት የነበሩ የጥቂት ተጫዋቾች እልባት ጉዳይ ይነሳል። በአርሰናል ቤት ያለፈውን የውድድር ዓመት በውሰት ያሳለፉ ተጫዋቾች በዚህ የውድድር ዓመት የቅድመ ውድድር ዝግጅቶች ቡድኑን ተቀላቅለው ተጉዘዋል። ከተጫዋቾቹ መካከል ፋቢዮ ቪዬራ፣ ሬስ ኔልሰን፣ አልበርት ሳሚ ቢ ሎኮንጋ ሲጠቀሱ የአርሰናል ቆይታቸው ላይ የታወቀ ነገር ግን የለም። የሎኮንጋ የኮንትራት ጊዜ ሊጠናቀቅ ጥቂት ጊዜ ብቻ እንደሚቀረው ሲነገር፣ የፋቢዮ ቪዬራ እና ኔልሰን ኮንትራት ግን እስከ 2027 በአርሰናል ቤት የሚያቆያቸው መሆኑን ተከትሎ ኮንትራታቸው የሚራዘምበትና የወደፊት ሁኔታቸውን ሊለይ እንደሚችል አትሌቲክ አስነብቧል። በዚህ አውድ ስር ሌላኛው ተጠቃሽ ተጫዋች አሌክሳንደር ዚንቼንኮ ነው። እንደ ሌሎቹ ተጫዋቾች ባሳለፍነው የውድድር ዓመት በውሰት ያላሳለፈው ተጫዋቹ የኮንትራት ጊዜው መጠናቀቂያው መድረሱን ተከትሎ ከአርሰናል በዚህ ክረምት እንደሚለቅ ይጠበቃል። በአንጻሩ መድፈኞቹ ከኤሚል ስሚዝ ሮው፣ ኤዲ ንኬቲያህ እና ራምስዴል ሽያጭ 70 ሚሊዮን ፓውንድ የሚያወጣ ጥሩ የሽያጭ ገቢ አስመዝግበዋል። ይሁን እንጂ በተሸጡት ተጫዋቾች ምትክ ተገቢ ዝውውር ባለመደረጉ እንዲሁም በተጫዋቾች ጉዳት የተነሳ አርሰናል አስቸጋሪ የቡድን ጥልቀት ውስጥ በመግባቱ በ2024/25 የውድድር ዘመን ጥሩ ጊዜን አላሳለፈም። ይህንንም ችግር ለመቅረፍ ስሙ ለረጅም ጊዜያት ሲነሳ ከከረመው ቪክቶር ዮኬሬሽ ጀምሮ እስከ ክርስቲያን ሞስኬራ ድረስ በሁሉም የሜዳ ክፍሎች በሚባል ደረጃ አርሰናል ተጫዋቾችን ወደ ስብስቡ ለመቀላቀል በትኩረት እየሰራ ይገኛል። አስቶን ቪላ። በአውሮፓ መድረክ ለተከታታይ ዓመት የሚሳተፈው አስቶን ቪላ የቀጣይ ሁኔታዎች አስቸኳይ መፍትሄ የሚፈልጉ ተጫዋቾች ክምችት ውስጥ እንደሚገኝ ይነሳል። ቪላዎች በአንድ በኩል እንደ አሌክስ ሞሪኖ፣ ሊንደር ቤንዶከር እንዲሁም ኮስታ ሊኮቪች ያሉ ተጫዋቾችን ለገበያ ማቅረባቸው ሲገለጽ፣ በሌላ በኩል ደግሞ የዝውውር ጭምጭምታ የተሰማባቸው ወሳኝ ተጫዋቾቹን የማቆየት ሂደት ላይ ይገኛል። ይህ ሁኔታ ከማንቸስተር ዩናይትድ እና ከሌሎች ክለቦች ጋር ስሙ በተደጋጋሚ እየተነሳ የሚገኘውን በረኛውን ኢሚሊያኖ ማርቲኔዝንም ያካትታል። ማርቲኔዝ ቀደም ሲል በዓመቱ መጠናቀቂያ ሊለቅ እንደሚችል ፍንጭ መስጠቱ ቢታወስም እስካሁን ግን ፈላጊ ክለብ ባለማግኘቱ ምንም አዲስ ነገር የለም። ኦሊ ዋትኪንስ፣ ባቡከር ካማራ፣ ጃኮብ ራምሴ እና ሞርጋን ሮጀርስ አስቶን ቪላ ያቆያቸው ዘንድ የቤት ስራዎቹ ሆነዋል። በርንማውዝ። በርንማውዞች በፓሪሰን ዠርማይን ውስጥ ያረፈውና በጥብቅ ክትትል እየተደረገበት የሚገኘው ኤልያ ዛባርኒ በስብስባቸው አካተው የቅድመ ውድድር ዝግጅታቸውን እያካሄዱ ይገኛል። የተጫዋቹ የዝውውር ሁኔታ በሂደት ላይ ቢሆንም እስካሁን ግን ሁለቱንም አካላት ያስማማ ውጤት አልተገኘም። በርንማውዞች ዲን ሃውሰንን የውድድር ዓመቱ እንደተጠናቀቀ ለሪያል ማድሪድ መሸጣቸውም ይታወሳል። በዚህም የመሃል ተከላካይ ክፍተት እንደሚያጋጥማቸው ስጋት የገባቸው በርንማውዞች የዛባሪያኒን አጋዥ ለመፈለግ ገበያ እንደሚወጡ ተመልክቷል። ብሬንትፎርድ። ባሳለፍነው የውድድር ዓመት ጥሩ ጊዜን በብሬንትፎርድ ቤት ያሳለፉ ተጫዋቾች የትልልቅ ክለቦች አይን ከተጣለባቸው ሰነባብተዋል። ከእነዚህ ተጫዋቾች አንዱ ለሆነው ብሪያን ምቤሞ ማንቸስተር ዩናይትድ ይፋዊ ጥያቄ ካቀረበም ከአንድ ወር በላይ ጊዜ ሆኖታል። ካሜሩናዊውን የፊት መስመር ተጫዋች ለማስፈረም ፍላጎታቸውን ካሳዩ የፕሪሚየር ሊጉ ቡድኖች መካከል ኒውካስል ዩናይትድ እና ቶተንሃም ሆትስፐር ይጠቀሳሉ። ሆኖም የተጫዋቹ ሙሉ ፍላጎት ወደ ኦልድትራፎርድ ማምራት መሆኑን ተከትሎ ዩናይትዶች በሁለተኛ ዙር ባቀረቡት 55 ሚሊዮን ፓውንድ እና ተጨማሪ 7.5 ሚሊዮን ፓውንድ የዝውውር ክፍያ ስምምነት ላይ ተደርሷል። ብሪያን ምቤሞ 70 ጎሎችን ካስቆጠረበት የብሬንትፎርድ ያማረ ቆይታው እንደሚሰናበት ሲጠበቅ፣ በአንጻሩ ብሬንትፎርድ ኢቫን አንቶኒን በ33.6 ሚሊዮን ፓውንድ ለሳውዲው አልሂላል ከሸጠበት ሪከርድ የዝውውር ሂሳብ እጥፍ በማግኘት ከምቤሞ ሽያጭ ዳጎስ ያለ ትርፍ እንደሚያገኝ ይጠበቃል። በዚሁ ወደ ማንቸስተር ዩናይትድ የዝውውር መረጃዎች እናልፋለን። ከሩበን አሞሪም የአጨዋወት ፍላጎት ውጭ የሆኑ ተጫዋቾችን መሸጥና የእነሱ ምትክ በአስቸኳይ መግዛት የማንቸስተር ዩናይትድ ትልቁ የቤት ስራ ነው። በቀዳሚነትም ክለቡን በውሰትም ይሁን በሽያጭ የማሰናበቱ ጉዳይ ለነገ አይባልም። ይኸውም ስንብት ማርከስ ራሽፎርድ፣ ጋርናቾ፣ አንቶኒ፣ ጄደን ሳንቾ እና ታይለር ማላሻን በቀዳሚነት አስቀምጧል። ከእነዚህ ተጫዋቾች መካከል ስሙ በዋናነት ሲነሳ የሰነበተው ራሽፎርድ ወደ ባርሴሎና አምርቶ የሕክምና ምርመራውን በማድረግ የባርሴሎናን ስብስብ ሊቀላቀል ከጫፍ ደርሷል። ራስሙስ ሆይሉንድም ከፍተኛውን ክፍያ የሚሸፍን ክለብ ካገኘ መሸኘቱ አጠያያቂ አይደለም። በሌላ በኩል ማንቸስተር ዩናይትድ ብሪያን ምቤሞን ከብሬንትፎርድ ማስፈረሙን በይፋ አስታውቋል። ቀይ ሰይጣኖቹ ብሪያን ምቤሞን 71 ሚሊዮን ፓውንድ በሚሆን የዝውውር ክፍያ ነው ያስፈረሙት። በዚህም 65 ሚሊዮን ፓውንዱ በአራት ጊዜ ክፍያ እንደሚሸፈንና 6 ሚሊዮን ፓውንዱ ደግሞ የጉርሻ ክፍያ መሆኑ ተገልጿል። ካሜሩናዊ የፊት መስመር ተጫዋች ብሪያን ምቤሞ በማንቸስተር ቤት እስከ 2030 የሚያቆየውን ውል ነው የፈረመው። ቀይ ሰይጣኖቹ በቀጣይ ግብ ጠባቂ፣ የፊት መስመር አጥቂ እንዲሁም የተከላካይ አማካይ ለማስፈረም ማቀዳቸውን የክለቡ ቅርብ ምንጮች ተናግረዋል። በዚህ ማንቸስተር ዩናይትዶች በውስጥ የላይፕዚጉን የፊት መስመር አጥቂ ቤንጃሚን ሼሽኮ ስም አንስተው መነጋገራቸውን የተገለጸው። ተጫዋቹ በማንቸስተር ዩናይትድ ውስጥ በበቂ ሁኔታ እንደሚታወቅ ፋብሪዚዮ ሮማኖ ዘግቧል። ማንቸስተር ዩናይትድ ስለ ተጫዋቹ በቂ መረጃ እንዲኖረው ያደረገው ከዚህ ቀደም በላይፕዚግ የሰራው ክሪስቶፈር ቪቬል መሆኑ ነው የተገለጸው። የቀድሞ መልማይ ክሪስቶፈር ቪቬል አሁን ላይ በማንቸስተር ዩናይትድ የተጫዋቾች ምልመላ ኃላፊ በመሆን እየሰራ ይገኛል። ማንቸስተር ዩናይትድ የዝውውር መስኮቱ ከመዘጋቱ በፊት የፊት መስመር አጥቂ ለማስፈረም በእንቅስቃሴ ላይ እንደሚገኝ ተመልክቷል። ቼልሲ። በሁሉም ስፍራ በርካታ ቁጥር ያላቸው ተጫዋቾችን እንዳቀፈ የሚነገረው ቼልሲ በዝውውር መስኮቱ የነቃ ተሳትፎ ካደረጉ ክለቦችም አንዱ ነው። ከዚህ አኳያ በቁጥር የበዙ ተጫዋቾቹን ከውሰት ወደ ቡድኑ የልምምድ ማዕከል መጥራቱን ያመለከተው ዘ አትሌቲክ የዋናው ቡድን የቼልሲ ተጫዋቾች ግን በዓለም ክለቦች ዋንጫ በከረሙበት አሜሪካ እንደሚገኙ አሳይቷል። በውሰት ከቆዩት የቼልሲ ተጫዋቾች መካከል እንግሊዛዊው የግራ ተመላላሽ ቤን ቺልዌል አንዱ ሲሆን ያለፈውን የውድድር ዓመት በክሪስታል ፓላስ ቤት በውሰት አሳልፏል። ቀሪ 2 ዓመት የኮንትራት ውል በቼልሲ ቤት የሚቀረው ተጫዋቹ በኤንዞ ማሬስካ ቡድን ውስጥ ቦታ እንደሌለው ተጠቁሟል። በዚህም በውሰት ባሳለፈበት ፓላስ ቋሚ ይሆናል ወይስ ለሌላ ክለብ ይፈርማል የሚለው አልለየም። በተመሳሳይ ሁኔታ ይህ ጉዳይ ራሂም ስተርሊንግንም የሚመለከት ሲሆን የ30 ዓመቱ ተጫዋች ባለፈው የውድድር ዓመት በአርሰናል ቤት መጥፎ ጊዜን ማሳለፉ ይታወቃል። ለሁለቱም ተጫዋቾች የዝውውር ሁኔታ አዳጋች የሆነው ጉዳይ ደግሞ በቼልሲ ቤት የሚያገኙት ከፍተኛ ክፍያ ሲሆን ይህንንም ችግር ቼልሲ እንዴት ይፈተዋል የሚለው ተጠባቂ ጉዳይ ነው። ሊቨርፑል። ሻምፒዮኖቹ ሊቨርፑሎች ከፈጸሟቸው ከፍተኛ ዝውውሮች ጎን ለጎን እንደ ኮናቴ፣ ኤሊየት እና ታይለር ሞርተን ያሉ ተጫዋቾች የአንፊልድ ቆይታ አልታወቀም። ተስፋ ከተጣለባቸው ተጫዋቾች መካከል ሊቨርፑል ጃሬል ኳንሳህን በ35 ሚሊዮን ፓውንድ ለጀርመኑ ባየር ሊቨርኩሰን መሸጡም በተመሳሳይ አይዘነጋም። ኤሊዮትንም የዛው የጀርመኑ ክለብ ላይፕዚግ ለማዘዋወር ፍላጎት አሳይቷል። ይሁን እንጂ የ22 ዓመቱን ተጫዋች ለመሸጥ ሊቨርፑል ፍላጎት እንደሌለው ሲነሳ፣ ሞርተን ግን ቋሚ ዝውውር ማድረግ እንደሚፈልግ ዘ አትሌቲክ ዘግቧል። የተጫዋቹ ፈላጊዎች ደግሞ የፖርቱጋሉ በዚህም ሊቨርፑል ተጫዋቹን እስከ 20 ሚሊዮን ፓውንድ በሚደርስ ክፍያ ለመሸጥ በማሰብ ላይ መሆኑም ሲነገር፣ የተጫዋቹ ፈላጊዎች ደግሞ የፖርቱጋሉ ፕራግ፣ የኔዘርላንዱ አያክስ እንዲሁም የቤልጂየሙ ክለብ ብራግ መሆናቸውን የተዘገበው። ማንቸስተር ሲቲ። የሲቲው አለቃ ፔፕ ጋርዲዮላ ባለፈው የውድድር ዓመት መጠናቀቂያ ጠባብ squad እንደሚፈልግ ማሳወቁ አይዘነጋም። ይሁን እንጂ የዝውውር መስኮቱ በተከፈተባቸው የመጀመሪያ ሳምንታት ማንቸስተር ሲቲ ያስፈልጉኛል ያላቸውን ተጫዋቾች አስፈርመዋል። እንዲሁም ሌሎቹን እንደሚያቆይ ይፋ ማድረጉ አይዘነጋም። ግማሹን የውድድር ዓመት በሚላን ቤት ያሳለፈው ካይል ዎከር በቋሚ ዝውውር ወደ በርንሌይ ሲያቀና፣ ኬቨን ደብሮይነ ደግሞ ወደ ናፖሊ በደማቁ መሸኘቱ ይታወቃል። ሆኖም ጃክ ግሪሊሽ፣ ካልቪን ፊሊፕስ እና ጀምስ ማካቴ የመውጫ በር ላይ ያለ ፈላጊ ክለብ ቆመዋል። የወደፊት ሁኔታቸው ያልታወቀው ኤደርሰን እና ጆን ስቶንስ እንዲሁም ጉንዶጋን የሲቲን ጠባብ squad ፍላጎት ያሟላሉ ተብሎ እንደማይጠበቅ እሙን ነው። በዚህም የሲቲ ዝውውር መዝጊያን ተጠባቂ አድርጎታል። ውድ የፉትቦል ማዕድ ተመልካቾች፣ በክለቦች የቡድን ጥልቀትና የዝውውር መረጃ ወደ እናንተ የደረስንበት አጭር ጥንቅር ይህን ይመስላል። ከሌሎች ዝግጅቶች ጋር አብራችሁን ቆዩ። ሰላም።